በመጪው ግንቦት አዲስ አበባ በሚካሄደው የዓለም የኢኮኖሚ ፎረም ኢትዮጵያውያን ባለሀብቶች ለተሳትፎ የሚያበቃቸው ምዝገባ እንዲያካሂዱ የውጭ ጉዳይ ሚኒስቴር ጥሪ አቀረበ። በኦሮሚያ ክልል በግብርና ልማት ዘርፍ ሀብት ያፈሩ አርሶ አደሮችና አርብቶ አደሮች ተሸለሙ። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ በማሊ መፈንቅለ መንግስት ያደረጉትን ወታደራዊ መኮንኖች ስልጣናቸውን በ72 ሰዓታት ውስጥ እንዲያስረክቡ የጊዜ ገደብ አስቀመጠ። የሚሉት አርዕስተ ዜናዎቻችን ናቸው። ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። የምሽቱን የ2 ሰዓት ዜና ይዘን ቀርበናል። ከዜናዎቹ ጋር ተመስገን በየነም።
የተለያዩ የስፖርት ዜናዎች አሉ። ለስፖርት ዜናዎቹ ፍቅር ይልቃል።
አመሰግናለሁ ፍቅር። ወደ መጀመሪያው ዝርዝር ዜና አልፋለሁ። ከኛ ጋር ሁኑ። አፍሪካ በለውጥ ሂደት ውስጥ በሚል መርህ በኢትዮጵያ የሚካሄደው የዓለም ኢኮኖሚ ፎረም ወደ አንድ ወር አካባቢ ቀርቶታል። ኢትዮጵያውያን የንግዱ ማህበረሰብ በዚህ ፎረም በመሳተፍ ተገቢውን ጥቅም እንዲያገኙ ከወዲሁ ምዝገባ እንዲያካሂዱ የውጭ ጉዳይ ሚኒስቴር ጥሪውን አቅርበዋል። ዝርዝሩ በበዛብህ ታደለ ተዘጋጅቷል።
በየዓመቱ የሚካሄደው የዓለም የኢኮኖሚ ፎረም በተለያዩ ተቋማትና ኩባንያዎች መካከል ያለውን የመረጃ ክፍተት በማጥበብ ረገድ ከፍተኛ አስተዋጽኦ ያለው መድረክ እንደሆነ ይነገርለታል። ኢትዮጵያ በመጪው ግንቦት መጀመሪያ የምታስተናግደው የዓለም የኢኮኖሚ ፎረም ከዚህ አንጻር ለኢትዮጵያውያን ባለሀብቶችም መልካም አጋጣሚ ተደርጎ የሚወሰድ መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር ከፍተኛ የስራ ኃላፊዎች ይናገራሉ። የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ዋና አማካሪ ፕሮፌሰር መኮንን ሀዲስ እንደሚሉት በስብሰባው ከመላው ዓለም እስከ 1000 የሚደርሱ አምራቾች፣ አገልግሎት ሰጪዎች፣ የምጣኔ ሀብት ባለሙያዎችና ሌሎች ባለድርሻዎች ይሳተፋሉ።
ዓለም ላይ አሉ የሚባሉ ከፍተኛ ኩባንያዎች በሙሉ የሚገኙበት ሁኔታ እየተፈጠረ ስላለ ከእነሱ ጋር የመገናኘትና networking ሆነ የ joint venture ስራዎችን ለመስራት ለንግድ ማህበረሰቡ ትልቅ እድል ይፈጥራል።
ኢትዮጵያውያን የንግዱ ማህበረሰብ አካላት በዚህ መድረክ ከየትኛውም ሀገር በበለጠ ተጠቃሚ መሆን የሚችሉት በስብሰባው ለመሳተፍ ተገቢውን ቅድመ ሁኔታ ሲያሟሉ ብቻ ነው። እስካሁን ባለው ሂደት ግን ከኢትዮጵያውያኑ ይልቅ በርካታ የደቡብ አፍሪካና የናይጄሪያ ባለሀብቶች ናቸው የተመዘገቡት ይላሉ ፕሮፌሰር መኮንን። በዓለም የኢኮኖሚ ፎረም ለመሳተፍ ውስን ቦታ በመኖሩና የቀሩት ቀናትም ጥቂት በመሆናቸው የኢትዮጵያ ባለሀብቶች ከወዲሁ እንዲመዘገቡም ጥሪ አቅርቧል። በመድረኩ ላይ መሳተፍ የሚፈልጉም በውጭ ጉዳይ ሚኒስቴር በኩል መመዝገብ እንደሚችሉ አመልክቷል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ስብሰባው በኢትዮጵያ እንዲካሄድ የተመረጠበትን ምክንያት ሀገሪቱ እያስመዘገበች ካለው ፈጣን ልማት ጋር ያያይዙታል።
ለፎረሙ እዚህ መደረግ መካሄድ ምክንያት የሆነውን ነገር ብልጽግና ባሳየችው track record ነው። ዋናው ነገር ምንድን ነው? እንደተባለው ይሄንን ለፎረሙ እዚህ መደረግ መካሄድ ምክንያት የሆነውን ነገር በተግባር በተጨባጭ የማሳየት ኃላፊነት ነው ያለብን ማለት ነው። በወቅቱ እጅግ በርካታ እንቅስቃሴዎች ይካሄዳሉ። ወርክሾፖች ይኖራሉ፣ ሲምፖዚየሞች ይካሄዳሉ። የባህል ትርኢቶችም ኢትዮጵያን ገጽታ የሚያስተዋውቁ በተቻለ መጠን የተለያዩ ምርቶችም ለ showcase የሚቀርቡበት ሁኔታ ይኖራል ማለት ነው።
የዓለም የኢኮኖሚ ፎረም በኢትዮጵያ መካሄዱ የሀገሪቱን ገጽታ ለመገንባትና ኢንቨስትመንትንም ለመሳብ መልካም አጋጣሚ ተደርጎ ተወስዷል። ከ200 ያላነሱ ዓለም አቀፍ ጋዜጠኞችም ወደ አዲስ አበባ ይመጣሉ ተብሎ ይጠበቃል።
በኦሮሚያ ክልል በግብርና ልማት ዘርፍ ሀብት ያፈሩ አርሶ አደሮች፣ አርብቶ አደሮች እንደዚሁም ደግሞ ለግብርና ልማቱ አስተዋጽኦ ያደረጉ ተቋማትና ግለሰቦች ተሸለሙ። ከተሸላሚዎቹ መካከልም 30 በመቶዎቹ ከግብርና ወደ ተለያዩ የኢንቨስትመንት ዘርፎች የተሸጋገሩ ናቸው። ለዝርዝሩ እያሱ ፈጠነ።
የኦሮሚያ ክልል ባለፉት 5 ተከታታይ ዓመታት በግብርናው ልማት ዘርፍ መልካም ተሞክሮን የማስፋት ስትራቴጂን ተጠቅመው ውጤት ላስመዘገቡ የልማት ጀግኖች ሽልማት ሲሰጥ ቆይቷል። ዘንድሮም በክልል ደረጃ ለስድስተኛ ጊዜ በግብርናው ልማት፣ በአካባቢ ጥበቃ፣ በምርጥ ዘር አቅርቦትና አጠቃቀም፣ በእንስሳት ልማት ምርት ላስመዘገቡ አርሶ አደሮች፣ አርብቶ አደሮች የዋንጫ፣ የሜዳሊያና የሰርተፍኬት ሽልማት አበርክቷል። ከተሸላሚዎቹ መካከልም 20 በመቶዎቹ ወጣቶች ናቸው። አርሶ አደሮቹና አርብቶ አደሮቹ ላስመዘገቡት የግብርና ልማት እድገት አስተዋጽኦ ያበረከቱ የምርምር ማዕከላት፣ የግብርና ባለሙያዎችና በክልሉ የሚገኙ 6 ዩኒቨርሲቲዎችም የሽልማቱ አካል ናቸው። ከአርሲ ዞን የልማት ጀግና የሆኑት ተሸላሚ አርሶ አደር አቶ አክሊሉ ዋጋው በግብርናው ምርት እድገት ቀደም ብሎ ይጠቀሙበት የነበረውን ባህላዊ የግብርና አመራረት በመቀየር የዘመናዊ ቴክኖሎጂ ተጠቃሚ መሆኔ ነው ይላሉ።
ቀደም ሲል ባህላዊ ዘሮችን ነበር የምዘራው። ነገር ግን እኔ አሁን ከቅርብ ጊዜ ወዲህ መልካም ተሞክሮ ማስፋፋት ከተጀመረ ወዲህ በብዛት ምርጥ ዘሮችን በመጠቀም ወልከር ቢራን፣ ስንዴዎችን፣ ባቄላ፣ አተሮችን በመጠቀም የተመቻቸ ዋጋ ለምርጥ ዘር መልሼ በመሸጥ፣ ለአካባቢው አርሶ አደር ገበሬ በመሸጥ ባህር ዛፎችን ተክያለሁ። ለአካባቢው ምርጥ ታዋቂ በመሆን ንብ በመጠኑ አረባለሁ፣ ላሞች አረባለሁ፣ ወተት እሸጣለሁ። ይህንን በመሳሰለ ነገር ተነሳስቼ እዚህ ጋር ደርሻለሁ።
ወይዘሮ አያንቱ ፍሪሳ የተለያዩ የግብርና ግብዓቶችን ተጠቅመው ባገኙት ውጤት ተሸላሚ ሆነዋል።
አማራጭነት ያለው ስራ እርሻ መሆኑን ተገንዝቤ ወደ እርሻ ገባው። ከዛ በኋላ እርሻውን እያረስኩ ሌላ ሌላ ነገር ዶሮ እርባታ፣ ንብ እርባታ እያረኩኝ አሁን ልጆቼን ለትምህርት አበቃውኝ። ለስራ ካበቃኋቸው በኋላ አሁን ደግሞ ራሴንና ኑሮዬን ለማሻሻል ወደ ኢንቨስትመንት ለመሸጋገር በቅቻለሁ።
የኦሮሚያ ክልል ርዕሰ መስተዳደር አቶ አለማየሁ አቶምሳ ተሸላሚዎቹ በልማትና ዲሞክራሲ የተገኙ ምርጥ ተሞክሮችን በማስፋት ምርትና ምርታማነታቸውን በማሳደግ ሕይወታቸውን መቀየር የቻሉ መሆናቸውን ገልጸዋል። ርዕሰ መስተዳደሩ እንዳሉት በክልሉ በተካሄደው የ30 ቀን የተቀናጀ የተፋሰስ ልማት 8 ሚሊዮን አርሶ አደሮችና አርብቶ አደሮች አካባቢያቸውን የመልሶ ማልማት ስራ አከናውነዋል። በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ግብርናና ገጠር ልማት ቢሮ ኃላፊ አቶ ዘላለም ጀማነ በክልሉ ለግብርና ልማቱ ማደግ አርሶ አደሮቹ የሚያደርጉት የስራ ውድድርና መልካም ተሞክሮን በማስፋት ነው ብለዋል። በግብርናው ልማቱ የሴቶችና ወጣቶች ተሳትፎ እየጨመረ ነው ያሉት የቢሮ ኃላፊው ከዘንድሮ ተሸላሚዎቹ መካከልም 30% ከግብርና ወደ ተለያዩ ኢንቨስትመንት የተሸጋገሩ ናቸው።
እነዚህ አካላት በእርሻ ስራ ብቻ፣ በግብርና ስራ ብቻ ላይ ሳይሆን የሚሰማሩት ወደ ኢንቨስትመንት የሚሸጋገሩ ናቸው። አሁን ዛሬ ከተሸለሙት ወደ 30% የሚሆኑ አካላት ለኢንቨስትመንት የሚሸጋገሩ ተብሎ የተለዩ ናቸው። ስለዚህ ከግብርናው ስራ በተጨማሪ ወደ ኢንቨስትመንት፣ ወደ ተለያየ ቢዝነስ እንዲገቡ እየተደረገ ያለበት ሁኔታ ነው።
የግብርና ሚኒስትሩ አቶ ተፈራ ደርበው በኦሮሚያ ክልል የተመዘገቡት የግብርና ልማት ውጤቶች ሀገሪቱ በግብርናው ዘርፍ ለያዘችው የእድገትና ትራንስፎርሜሽን እቅድ ስኬት እያበረከተ ነው ብለዋል።
እነኚህ አርሶ አደሮች ደግሞ መሸለማቸው እና ተመርጠው መምጣታቸው ዋነኛው አስተዋጽኦ የሚያበረክተው ምንድን ነው? ተመልሰው ወደ የአካባቢያቸው ሄደው ሌሎች አርሶ አደሮችም እነሱ ወደ ደረሱበት ደረጃ እንዲደርሱ ለማድረግ የህዳሴ መሪዎች ሆነው የሚያገለግሉ ናቸው። በዚህ አማካኝነት ሁሉም አርሶ አደርም እነሱ ወደ ደረሱበት ደረጃ ሊደርሱ የሚችሉ ተልእኮም ይዘው ስለሚሄዱ ይሄን በማሳካት ያስቀመጠውን የ GTP ወይም ደግሞ የእድገትና ትራንስፎርሜሽን እቅድ ለማሳካት የሚያስችለን ሁኔታ ይፈጥራል ማለት ነው።
የተፋሰስ ልማቱንና የተቀናጀ የአካባቢን ጥበቃ በማጠናከር አርሶ አደሩና አርብቶ አደሩ በተደራጀ ተሳትፎ መስራት እንዳለበትም ሚኒስትሩ አሳስበዋል።
ይህ የኢትዮጵያ ቴሌቪዥን ነው። መንግስታዊ ተቋማት ፈጣን፣ ጥራት ያለውና ተጠያቂነት የሰፈነበት አገልግሎት ለህብረተሰቡ እንዲሰጡ በሚደረገው ጥረት ተገልጋዮች መብታቸውን በማስከበር ለአዲሱ የሲቪል ሰርቪስ ማሻሻያ ተግባራዊነት እንዲረባረቡ የሲቪል ሰርቪስ ሚኒስቴር አስታወቀ። ሚኒስቴሩ በቅርቡ ይፋ ለተደረገው የዜጎች ቻርተርና በፌዴራል ደረጃ አገልግሎት ከሚያገኙ የህብረተሰብ ክፍሎች ጋር በአዲሱ ማሻሻያ ዙሪያ ምክክር አድርጓል። ሰኢድ አለሙ ተከታትሎታል።
የሲቪል ሰርቪስ ሚኒስቴር በቅርቡ ይፋ ያደረገውን የዜጎች ቻርተር ተግባር ላይ መዋሉን ተከትሎ ከአገልግሎት ሰጪዎችና ከተገልጋዮች ጋር ተቀራርበው መስራት በሚችልባቸው ጉዳዮች ላይ እየተንቀሳቀሰ ነው። የዚሁ አካል የሆነውና በፌዴራል ደረጃ አገልግሎት ከሚያገኙ የህብረተሰብ ክፍሎች ጋር ባደረገው ውይይት ሀገሪቱ የወጠነቻቸው የልማት እቅዶች ዳር እንዲደርሱ የሲቪል ሰርቪስ አገልግሎቱ ተግባር ላይ መዋሉን እስከታች ድረስ ቁጥጥር ሊያደርግበት ይገባል ብለዋል ተሳታፊዎቹም። በአሰራር ሂደት የሚከሰቱ ችግሮችን መንግስት በምን አይነት ሁኔታ እየፈታቸው እንዳለ ማብራሪያ ጠይቀዋል።
ከላይ ያለውን ለማመስገንም ለመንቀፍም ከታች ያሉ ሰዎች ትልቅ ወሳኝነት አላቸው። ከታች በቀበሌ በወረዳ አመራር ያሉ ሰዎች ህብረተሰቡ ምን ያህል እያገለገሉ ነው ያሉት? ህብረተሰቡ እኮ ታች ያለው ቀበሌውን ወረዳውን አገልግሎት እየሰጠኝ አይደለም ብሎ ለበላይ አካል አሳውቁልኝ ሲል እዛው የሚያስቀሩበት ሁኔታ አለ። ይሄ ነገር እንዴት ይታያል ነው።
ትልቁ ችግር ከእያንዳንዱ የመንግስት ተቋማት ሰራተኞች ጋር ይሄ ሚኒስቴር መስሪያ ቤትም ሆነ የበላይ የመንግስት ኃላፊዎች ግልጽ የሆነ የግንኙነት አግባብ የላቸው። ይሄ እዚህ ላይ መሰመር መቻል አለበት። እኔ በዚህ መልኩ ስብሰባ መደረጉ በጣም ትልቅ ነገር ነው። ግን እየወረዳችሁ በእያንዳንዱ ተቋማት ከሰራተኛው እዛ ተቋም ውስጥ ያለው dynamism ምንድን ነው? ያለው የአሰራር ሁኔታ ምንድን ነው? ሰራተኛው በምን ሁኔታ ነው የሚሰራው? አለቆች በምን ሁኔታ ነው ሰራተኛውን እያስተናገዱ ያሉት? ግልጋሎቱ በምን ሁኔታ ነው እየተሰጠ ያለው የሚለውን ነገር የምትከታተሉበት mechanism በጣም loose ነው።
የሲቪል ሰርቪስ ሚኒስትሩ አቶ ጁነዲ ሳዶ እንዳሉት ዜጎች ንቁ ተሳታፊ በመሆን ብልሹ አሰራርን ከምንጩ በማድረቅ የተጀመረውን የሲቪል ሰርቪስ ማሻሻያ ስኬታማ ማድረግ አለባቸው።
አገልግሎቱን ለሕዝብ አሳውቆ በተባለው ቃል እና ጊዜ እና አኳኋን የማይሰጥ ተቋም ተጠያቂነት አለበት። ተጠያቂነቱ ከሚዲያ ወቀሳ እስከ የመንግስት ኃላፊነት ድረስ መንግስት ሊያየው የሚገባ ይሆናል ማለት ነው። ጥያቄ ውስጥ ያስገባል ማለት ነው ተቋሙ።
በመሰረተ ልማት፣ በመሬትና በግብር አሰባሰብ፣ በአምራች ኢንዱስትሪና በሌሎችም ዘርፎች የሚታዩ ችግሮችን በመቅረፍ የተሻለ አገልግሎት አሰጣጥ ስርዓትን እንፈጥራለን ብለዋል። ለዚህም ተገልጋዩን ከአገልግሎት ሰጪዎች ጋር ችግራቸውን ፊት ለፊት በተፋጠነ ሁኔታ የሚፈቱበትን መንገድ ማመቻቸታቸውን እንደሚቀጥሉም ተናግረዋል።
አገልግሎቱ ህዝባዊና መንግስታዊ ነው እና ለሁሉም ዜጋ እኩል ነው። የመንግስት አገልግሎቶች ህዝባዊ አገልግሎቶች ናቸው። ለሁሉም ዜጋ በእኩልነት መሰጠት መቻል አለባቸው። ስለዚህ እነዚህን በግልጽ ማሳወቅ መቻል አለበት ነው እያንዳንዱ ተቋም።
በዚህም ሂደት ተገልጋዩ መብቱን ለማስከበር ንቁ ተሳታፊ ከሆነ የተጀመረውን የሲቪል ሰርቪስ ማሻሻያ ውጤት እንዲያስገኝና አዎንታዊ ለውጥ እንዲያመጣ ያስችላል ብለዋል።
በቃ አገልግሎት አላገኘሁም ብሎ እያማረረ እንዲኖር አይደለም፣ እንዲናገር ነው፣ እንዲያስተካክል ነው፣ የራሱን በጎ ተጽዕኖም እንዲያሳርፍ ነው የሚፈለገው። እንደዚህ ስንሆን ኪራይ ሰብሳቢነት ቦታ አያገኝም። እንደዚህ ስንሆን ዋልጌ የሚያመላልስ የሚያስቸግር ባለስልጣንና ሰራተኛ ቦታ አያገኝም፣ አይደበቅም።
ኢትዮጵያና ኬንያ በመሰረተ ልማትና በኃይል ልማት ዘርፍ የጀመሩትን ትብብር በፖለቲካዊ ዘርፍም እያሳደጉት መምጣታቸውን በኢትዮጵያ የኬንያ አምባሳደር ገለጹ። በሶማሊያና በሱዳን ዘላቂ ሰላም ለማስፈን ሁለቱ ሀገራት በጋራ እየሰሩ መሆኑንም አምባሳደሯ ገልጸዋል። ዝርዝሩን ከአባይነህ ጥላሁን።
ኢትዮጵያና ኬንያ በመሰረተ ልማቱ ዘርፍ የሁለትዮሽ ግንኙነታቸው እያደገ መጥቷል። በአሁኑ ወቅትም የሁለቱን ሀገራት ሕዝቦች ተጠቃሚ ማድረግ የሚያስችሉ 32 ፕሮጀክቶችን ነድፈው በጋራ በመንቀሳቀስ ላይ ናቸው። ኢትዮጵያ በመሰረተ ልማቱ ዘርፍ እያበረከተችው ያለው አስተዋጽኦ ደግሞ ለአካባቢው ሀገራት በተለይም ለኬንያ ጥቅም የሚያስገኝ መሆኑን በኬንያ አምባሳደር የተሰጠው መግለጫ አመልክቷል። በኢትዮጵያ የኬንያ አምባሳደር ዶክተር ሞኒካ ጁማ እንደተናገሩት በኃይል ዘርፍ ኢትዮጵያ ለኬንያ ከፍተኛ የኃይል አማራጭ ማዕከል ናት። በመገንባት ላይ ያለው የጊቤ 3 ፕሮጀክትም አሁን በ400 ሜጋዋት ላይ ያለውን የኃይል ሽያጭ ስምምነት እንደሚያሳድገው ነው የተናገሩት። ጊቤ 3 የኃይል ማመንጫ ፕሮጀክትን አስመልክቶ አንዳንድ መንግስታዊ ያልሆኑ ድርጅቶችና ግለሰቦች የሚያራምዱት ከእውነት የራቀ ሀሳብ ነው ብለዋል። ፕሮጀክቱ ምንም አይነት አካባቢ ተጽዕኖ እንደማይፈጥር ነው የተናገሩት አምባሳደሯ።
The development, for example, of Gibe 3 has been done within the framework of the required assessments, whether it's environmental assessment, whether it is assessment of volumes of the water and the impact of that.
የጊቤ 3 ፕሮጀክት በቂ ጥናት የተደረገበት ነው። ምንም አይነት የአካባቢ ጉዳት አያደርስም።
And a lot of adjustments have been made in order to ensure that the flow of that is not
ማንኛውም የኃይል ማመንጫ ሲገነባ ውሃው ተርባይኑን ካንቀሳቀሰ በኋላ ወደ መስመሩ ይቀጥላል። ጉልበቱን ይሰጣል እንጂ የውሃው መጠን አይቀንስም።
አምባሳደሯ በጋዜጣዊ መግለጫቸው በላሙ ወደብ የተጀመረው የወደብ የቧንቧ ትራንስፖርት፣ የባቡር ሀዲድ ግንባታና የከተሞችና የሰው ሰራሽ ሐይቆች ፕሮጀክት የአካባቢውን ሀገራት የንግድ ልውውጥ እንደሚያሳድገው ተናግረዋል።
This project, it is so.
የዚህ መሰረተ ልማት ሀሳብ መሳካት ለኬንያ፣ ለደቡብ ሱዳንና ኢትዮጵያ ከፍተኛ ኢኮኖሚያዊ ጥቅም አለው። ለሶስቱ ሀገራት ብቻም ሳይሆን በአጠቃላይ አፍሪካ በመሰረተ ልማት እንድትተሳሰር የተቀመጠውን ግብ ለማሳካት ከፍተኛ ጠቀሜታ ይኖረዋል።
አምባሳደሯ በመግለጫቸውም ኬንያ በሶማሊያ፣ በሁለቱ ሱዳኖችና በአፍሪካ ሕብረት ጉዳዮች ላይ ከኢትዮጵያ በመተባበር እንደምትሰራም ገልጸዋል።
የዘጠኝ ወንዞችን ጉልበት።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ በማሊ መፈንቅለ መንግስት ያደረጉትን ወታደራዊ መኮንኖች ስልጣናቸውን በ72 ሰዓታት ውስጥ እንዲያስረክቡ አሳሰበ። ስልጣናቸውን ካላስረከቡ ጠንካራ ማዕቀብ እንደሚጣልም ነው ኢኮዋስ ያስጠነቀቀው። ዘገባው የሮይተርስና የቢቢሲ ነው። ሰይፉ ገብረጻድቅ።
ሕጋዊውን የማሊ ፕሬዝዳንት አማዱ ቱአማኒ ቱሬን ከስልጣን አስወግደው ሀገር የመምራት ኃላፊነቱን በህገወጥ መንገድ የያዙት ወታደራዊ መኮንኖቹ ከተለያየ አቅጣጫ የበረታ ተቃውሞና ውግዘት ገጥሟቸዋል። የወታደራዊ መኮንኖቹ ተግባር ተቀባይነት የለውም በሚል ከተቃወሙት አንዱ ክፍለ አህጉራዊ የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ኢኮዋስ ነው። 15 ሀገራትን በአባልነት የያዘው ኢኮዋስ ከመፈንቅለ መንግስቱ አቀነባባሪዎች ጋር በማሊ መዲና ባማኮ ለመወያየትና ስልጣኑን መኮንኖቹ ለሕጋዊ አካል እንዲያስረክቡ ለማግባባት አቅዶ የነበረ ቢሆንም በአገሪቱ ባለው አለመረጋጋት ሳቢያ እቅዱን ሰርዟል።
ኮትዲቯር አቢጃን የአገሪቱ ፕሬዝዳንትና የወቅቱ የኢኮዋስ ሊቀመንበር የሆኑትን አላሳን ኦታራን ጨምሮ መሪዎቹ ባካሄዱት ስብሰባ ጠበቅ ያለ ማስጠንቀቂያ ሰጥተዋል። መፈንቅለ መንግስቱን ላካሄዱት ወታደራዊ መኮንኖች የኢኮዋሱ ፕሬዝዳንት ደሴሬ ካድር አድራጎ እንዳስታወቁት ለወታደራዊ መኮንኖቹ የተሰጠው የ3 ቀናት ወይም የ72 ሰዓት ቀነ ገደብ ነው።
En application de ces décisions, les sanctions suivantes.
በማዕቀቡ ላይ ተስማምተናል። ወታደራዊ መኮንኖቹ በ72 ሰዓታት ውስጥ ስልጣናቸውን እንዲያስረክቡ እንፈልጋለን። ይህ ካልሆነ ግን ጠንካራ ማዕቀብ በማሊ ላይ መጣሉ አይቀርም።
አጣብቅኝ ውስጥ የገቡት የመፈንቅለ መንግስቱ አቀናባሪዎች አዲስ ህገ መንግስት ይፋ እንደሚያደርጉና ምርጫ እንደሚያካሂዱ በተደጋጋሚ ቢገልጹም የሚሰማቸው አላገኙም። የ72 ሰዓታቱን ቀነ ገደብ ወታደራዊ መኮንኖቹ ካልተቀበሉት ኢኮዋስ የሚወስደውን እርምጃም ፕሬዝዳንቱ አስታውቀዋል።
Gel des comptes du Mali à la BCEAO.
በምዕራብ አፍሪካ ማዕከላዊ ባንክ የሚገኘው የሀገሪቱ ገንዘብ አይንቀሳቀስም። በአፍሪካና ኢኮዋስ የልማት ባንኮች ጋር የሚኖረው ዘርፈ ብዙ ትብብርም ይቋረጣል። ማዕቀቡ በሀገሪቱ ወደብ፣ አየር ትራንስፖርትና የንግድ ልውውጦችንም ያካትታል።
የኢኮዋስ አባል ሀገራት በማሊ የሚገኙ ዲፕሎማቶቻቸውንም ያስወጣሉ። በወታደራዊ መኮንኖችና ደጋፊዎቻቸው ላይም የጉዞ ማዕቀብ መጣሉም አይቀሬ መሆኑ ነው የማሊ ጎረቤት ሀገራት መሪዎች የገለጹት። መኮንኖቹ የኢኮዋስ አባል ሀገራት መሪዎች እንዳሰቡት ስልጣኑን ለህጋዊ አካል የማያስረክቡ ከሆነ በጠመንጃ ስልጣኑን የተነጠቀውን የማሊን ህጋዊ መንግስት ወደ ስልጣን ለመመለስ ወታደራዊ ጣልቃ ገብነትን እንደ አማራጭ ሊጠቀም እንደሚችልም ፍንጭ ሰጥቷል። መፈንቅለ መንግስቱን ያደረጉት መኮንኖች ከሀገር ውስጥ የበረታ ተቃውሞም ገጥሟቸዋል። የተዋሬግ አማጽያን በሰሜናዊ ማሊ የሚገኘውን የኪዳልን ከተማ ተቆጣጥረዋል። የመፈንቅለ መንግስቱ መሪ ሻምበል አማዱ ሳኖጎ ግን ያለምንም ማፈር ተቃዋሚዎቹን ለማንበርከክ የውጭ እርዳታ ጠይቀዋል።
À mon nom personnel.